طيب، باب في بيان كثرة طرق الخير፣ የኸይር ስራ መንገዶች ብዙ መሆናቸውን የሚገልጥበት ክፍል ነው ይላል። አላህ ስብሓናሁ ወተዓላ የሰው ልጆች የተለያዩ አቅም እንዳላቸው ስለሚያውቅ የኸይር መንገዶችንም እንደዛው አብዝቷል ማለት ነው። የተወሰነ ነገር ቢሆን በዛ ችሎታ የሌለው ሰው መሳተፍ ስለማይችል ሁሉንም እንደ አቅሙ፣ ብርቱም እንደ ብርቱ፣ ደካማም እንደ ደካማው፣ ሀብታም እንደ ሀብታሙ፣ ድሃም እንደ ድሃው ኸይር ተፈለገ የሚገበይበት ሁኔታ ይመቻችለታል ማለት ነው በኢስላም። እና ይህንን ሁሉ እንግዲህ አማራጭ ከሰጠ በኋላ አንድ ሰው አልሰራም ካለ ያው ስንፍና ነው። የማትችለውን አያዝህም፣ አያስገድድህም። ግን የምትችለው በአቅምህ ልክ የሆነ ስራ ይሰጥሃል ማለት ነው፣ እንዳትበለጥ። ስለዚህ የኸይር ስራ መስኮች ብዙ ናቸው። አንድ ነገር አልቻልክም ማለት ሁሉንም ነገር አልቻልክም ማለት አይደለም። ይህም በሚመለከት ብዙ አያቶች አሉና ከብዙ በጥቂቱ ለምሳሌ አለና አንድ ሶስቶቹን በመጥቀስ وما تفعلوا من خير فإن الله به عليم፣ ኸይር ነገር መልካም ነገር የምትሰሩት ማንኛውም ኸይር ነገር አላህ ያውቀዋል አለ። እንግዲህ የኸይር ነገሩን አይነት እንዲህ አይነቱን ስራ አላለም፣ ጥቅል አድርጎ ተወው ማለት ነው። በሰዎችም ዘንዳ በአላህም ዘንዳ የሚያስወድድና መልካም የሆነ ነገር ካበረከተ አንድ ሰው ያ በሰራው ስራ አላህ ያቅለትና ወዕድም ወዒድም አለው ማለት ነው። ለአላህ ብለህ በኢኽላስ የሰራኸው ከሆነ ያው የሚገባህን የኢኽላስ ውጤትን ታገኛለህ። ለይስሙላም ከሆነ ደግሞ ያው የይስሙላ ውጤቱን ታገኛለህ። ለማንኛውም የስራህን ውጤት አታጣም ማለት ነው። وما تفعلوا من خير يعلمه الله። አሁንም በቀጣዩ አያት ተኸይር ነገር የምትሰሩት አላህ ያውቀዋል። የሰራችሁትን አነሰም በዛም ያው በዛው በስራችሁ በአገልግሎታችሁ መጠን ከአላህ ዘንዳ ተይዞላችኋል ይላል። وقال فمن يعمل مثقال ذرة خيرا يره፣ የብናኝ ክብደት ያህል ኸይር ነገር የሰራ ሰው ትንሽ እንኳ ብትሆን ያችን ውጤቷን ነገ ያያታል። አላህ ዘንዳ ሂሳብ አትናቅም። አንድ ብናኝ የምታህል ነገር እንኳ ብትሆን ያቺ ትንሽ ናት ብሎ ንቆ አይተዋትም፣ የዛችኑ ውጤት ያመጣልሃል ማለት ነው። وقال تعالى من عمل صالحا፣ መልካምን የሰራ فلنفسه፣ የስራ ውጤቱ ለራሱ ነው። በሰራኸው ስራ ተጠቃሚው አንተ ራስህ ነህ ማለት ነው። እነዚህና የመሳሰሉ አያቶች በብዛት ይገኛሉ። والآيات في الباب كثيرة፣ በዚህ ክፍል ላይ ሊጠቀሱ የሚገባቸው የቁርአን አንቀጾች ብዙ ናቸው። ከብዙ በጥቂቱ ለምሳሌ እነዚህን ብናነሳቸውም በዚህ አያልቅም ማለቱ ነው። وأما الأحاديث فكثيرة جدا፣ ወደ ሀዲሱ ስንመጣ ደግሞ ኸይር የሰራ ሰው በስራው መጠን ምንዳውን ያገኛል የሚለው የሀዲስ ጥቅሶች በጣም በርካቶች ናቸው። وهي غير منحصرة፣ አንድ ሁለት ተብለው የሚቆጠሩ አይደለም። فنذكر طرفا منها እና بعضا منها እንደማለት ነው። ከነዚህ እንግዲህ ኸይር የሰራ ሰው የስራ ዋጋውን ያገኛል የሚሉት ሀዲሶች በርካታ ስለሆኑ ብዙ ሁሉንም መጥቀስ ባይቻል የተወሰነውን እንጠቅሳለን ይላል። الأول.
عن أبي ذر جندب بن جنادة رضي الله عنه قال: قلت يا رسول الله، أي الأعمال أفضل؟ قال: الإيمان بالله والجهاد في سبيله. قلت: أي الرقاب أفضل؟ قال: أنفسها عند أهلها وأكثرها ثمنا. قلت: فإن لم أفعل؟ قال: تعين صانعا أو تصنع لأخرق. قلت: يا رسول الله، أرأيت إن ضعفت عن بعض العمل؟ قال: تكف شرك عن الناس فإنها صدقة منك على نفسك. متفق عليه. الصانع بالصاد المهملة هذا هو المشهور، وروي ضائعا بالمعجمة أي ذا ضياع من فقر أو عيال ونحو ذلك. والأخرق الذي لا يتقن ما يحاول فعله.
طيب. አቡ ዘር ጁንዱብ ብን ጁናዳ የተባሉ ሰሃቢ እንደሚያወሩት رضي الله عنه قال: قلت يا رسول الله፣ የአላህ መልእክተኛ ሆይ አልኳቸው፣ أي الأعمال أفضل عند الله፣ አላህ ዘንዳ ከስራዎች ሁሉ የሚበልጥና የሚመረጠው ምን አይነት ስራ ነው?
ምርጡን ስራ ንገሩኝና እሱን ሰርቼ ከጌታዬ መቃረብ እፈልጋለሁኝ በማለት ጠየቅኳቸው ይላል። ያኔ ምናሉ በመልሱ? ቃል አልኢማኑ ቢላህ፣ ተኢማን ሁሉ ዋናው ወሳኙ በአላህ ማመን ነው። ኢማን እንግዲህ ተስዲቅ ቢልቀልብ ነው በመሰረቱ፣ ግን የቀልብ ስራም አመል ይባላል ማለትን የሀዲስ በግልጽ አስቀመጠልን ማለት ነው። አንድ ሰው ስለ አላህ መኖርና ስለ ማንነቱ ስለ መብቱ ልክ አላህ እንደተናገረውና ረሱል እንዳስተማሩት አለይሂ ሰላቱ ወሰላም መቀበልና መስማማት ይሄ የልብ ስራ ነው። ይሄንን እንግዲህ ኢማን በልብ መቀበልህና መቋጠርህ ተስራዎች ሁሉ የበለጠው ዋናው እሱ ነው። ለምን? ለሌሎቹ ስራዎች መሰረት ነውና ማለት ነው። ኢማን ሳይኖር ብትሰግድ ዋጋ የለውም። ኢማን ሳይኖር ብትጾም ዋጋ የለውም። ብትሰድቅም ዋጋ የለውም። ኢማን ካለህ ግን ለሁሉም ኸይር ስራዎች መሰረቱ እሱ ነውና የኸይር ስራዎች ሁሉ መሰረቱና ምንጩ እሱ ነው ማለት ነው። እና አፍዶል አልአዕማል ይባላል። ለስራ ሁሉ የበለጠው እሱ ነው ማለት ነው። ከዛ ቀጥለው ወልጂሃዱ ፊ ሰቢሊህ አሉ። በሁለተኛ ደረጃ በአላህ መንገድ መታገል፣ አላህ ባዘዘ እንድትታገል ባዘዘብህ መንገድ አቅም ካለህ መታገል አላህ በጣም ከሚወዳቸው ስራዎች አንዱ ነው። ትግል ማለት እንግዲህ በገንዘብ ሊሆን ይችላል፣ በእውቀቱ ሊሆን ይችላል። በተለያየ አቅጣጫ ሰዎች ወጥተው ወርደው የሚያፈሩት ስራ በትግል የሚያገኙት ነገር ሁሉ ይገባል እዚህ ውስጥ ማለት ነው። ግድ ጦር መሳሪያ መዞ ጦርነት መግባት ብቻ ማለት አይደለም። እና በአላህ መንገድ መታገል ማለት አላህ ያዘዘውን በመስራት ላይ መትጋትና መበርታት ማለት ነው። ያንን እንግዲህ ካደረግ ትልቅ እንግዲህ አላህ ዘንዳ ትርጉም ያለው ስራ ሰራህ ማለት ነው። ለምን? ሰው ራሱን ይወዳል። ራሱን ከመውደዱ የተነሳ ነፍሱን ማንኛውም ጉዳት ቢመጣባት ማዳን ነው የሚፈልገው። ራሴ መኖር አለብኝ ነው የሚለውና ማለት ነው። ግን ለአላህ አላማ ከሆነ የምወዳትንም ነፍሴም ቢሆን አሳልፌ እሰጣለሁኝ ካለ ከይህ የበለጠ ማን አለ የአላህ ወዳጅ የሚሆን? ከራሱ የጌታውን ፈቃድ ያስቀደመ ማለት ነው። ብሞትም ብታመምም በማረክም የፈለገውም ቢሆን እኔ ራሴን ቤዛ ማድረግ እፈልጋለሁኝ የሚል ደረጃ ላይ ከደራ አንድ ሰው ይሄ ኢማን ቁንጮ ነው ማለት ነው። ለምን? ኢማን የሌለው ሰው ይሄን ነገር ሊያረገው አይችልም ማለት ነው። ቁልቱ አዩ ሪቃቢ አፍደል። እንደገና ከዛ በፊት ስለ ኢትቀ ረቀባ ፈዳኢል ነግረውት ነበርና በዚህ ቅያስ እንግዲህ ባሪያ ነፃ ማውጣትም የተበላለጠ ደረጃ እንዳለው አወቀ ማለት ነው። ባሪያ ነፃ ማውጣት ነጽነቱን ያጣ ሰው፣ ጭቁን የሰው ግዙ የሆነን ሰው ገዝተህ ነፃ ብትለቀው ራስህን ከጀሃነም ነፃ እንዳወጣህ ነው የሚለው ተነግሯል። እና ሁሉም ባሪያዎች እኩል ናቸው ወይስ ከባሪያዎች ነፃ ከምናወጣቸው ይበላለጣል? የትኛው ይሻላል አልኳቸው አለ። ቃል አንፈሱሃ እንደ አህሊሃ። ባሪያን ማውጣት በመሰረቱ ያው ትልቅ ነገር ነው፣ ምንም ይሁን ማን ማለት ነው። ግን ምርጥ የሆነውን ባሪያ ገዝተህ ለአላህ ብለህ ምጽዋት ታረክ ያ ደግሞ የበለጠ ይሆናል ደረጃው ማለት ነው። አንዳንድ ባሪያ ደካማ ነው፣ ሙያ የለውም፣ ጉልበት የለውም፣ እውቀት የለውም፣ ሸክም ይሆንብሃል። አንተ በመግዛት ራሱ መቀለብና እሱም ማለት ብቻ ይሆናል። አንዳንዱ ደግሞ ባለሙያ ይሆናል፣ ባለጉልበት ይሆናል። በፈለከው ስራ ብታሰማራው የልብ ያደርሳል። የዛ አይነቱ ብትሸጠውም ዋጋ ያወጣል። ያንን እንግዲህ ምርጥ የሆነውን ባሪያ ለአላህ ብለህ ነጻ ስታረገው ብትይዘው ልትጠቀምበት የነበረውን የራስህን እንግዲህ ፍላጎት ሰዋህ ማለት ነው። ለአላህ ብለህ ጥቅሙ ይቅርብኝና በአላህ በኩል የማገኘውን ላግኝ ማለት ነው። ይሄ ትልቅ ቦታ የሚሰጠው ነው አሉ። ወአክተሩሃ ተመነን፣ ብትሸጠው ብዙ ዋጋ የሚያወጣውና ርካሽ እኩል አይደለም። ብትሸጠው ብዙ ዋጋ የሚያወጣው አላህ ብለህ ስትተወው አላህ ዘንዳም ዋጋው ከፍተኛ ነው ማለት ነው። ውዳቂ ከሆነ ግን ለመገላገል ብለህም ነጻ ታደርገዋለህ ማለት ነው፣ ምንም አይፈይድህ መሆኑን ካወቅ። ስለዚህ በባለቤቱ ዘንዳ ብዙ ዋጋ የሚያወጣ ምርጥ የሆነውን ባሪያ ለይቅርብኝ ብለህ ለአላህ ታወጣ ነጻ ካረከው እሱ ነው የበለጠው አሉ። ቁልቱ ፈኢን ለም አፍዓል አለ። አሁን የጠቃቀሱልኝ ስራዎች ጥሩ ናቸው በመሰረቱ ለቻለ ሰው። ይህንን አሁን የተባለውን ነገር ካልቻልኩ ካላደረግኩትስ ሌላ አማራጭ አይኖርም አላቸው። ይሄንን ካላደረግኩ የመጀመሪያው እንግዲህ ኢማን ቢላህ መቼም ወሳኝ ነው። ኢማን ከሌለ ያው የሚያነጋግር ነገር የለም። ከዛ ጂሃድ ከተባለ ጉልበት ያለው እውቀት ያለው ገንዘብ ያለው ይፈልጋል።
ያን ነገር ለማድረግ ካልቻልኩኝ እንደገና عتق الرقبة ከተባለ ባሪያ ነጻ ማውጣት ለራሱ ከባርነት ያልወጣ ሊሆን ይችላል። እነዚህን ነገሮች ማድረግ ካልቻልኩስ ሌላ አማራጭ ይኖራል ብዬ ጠየቅኳቸው። قال تعين صانعا أو تصنع لأخرق። አዎን ኸይር ስራ አያልቅም አሉ። አንተ አሁን የጠቀስኩልህን ነገሮች ለማድረግ ወይም ለመሳተፍ ካልቻልክ ቢያንስ ለሌላ ሰው እገዛ በማድረግ የተቸገረንና ደካማን በመርዳት በማገልገል አጅር ልታገኝ ትችላለህ አሉኝ። እና ሷኒዓ ማለት አንድ ነገር መስራት ይፈልጋል ሰውየው፣ ግን አቅም የለውም ወይም እውቀት የለውም። ሊሰራ እየሞከረ እየታገለ ያዳግተዋል ማለት ነው። አንተ ደግሞ ያን ነገር በቀላሉ ልትሰራው ትችላለህ። ያን ነገር እስቲ አምጣው ብለህ ቀበል ብለህ ብትሰራለት ያ ራሱ እንደ ሰደቃ ይቆጠራል ማለት ነው። ለምሳሌ ህፃን ልጅ እችን ውሃ ለመክፈት ይታገላል፣ እጁ አይችልም ማለት ነው። ቀበል ብለህ ብትከፍትለት ለደካማ እርዳታ ሰጠህ ማለት ነው፣ በቀላሉ ማለት ነው። ማንኛውም ነገር በቁመቱ ሊደርስበት የማይችለውን ረዘም ያለው ሰው መጥቶ በቁመቱ አውርዶ ቢሰጠው ያም እርዳታ አደረገ ማለት ነው። ዳኢዓን ተብሎም ተቀርቷል። ዳኢዕ ማለት ያው ደካማ ምንም ነገር ሊፈይድ የማይችል ሰው አንተ ያ የሚፈልገውን ነገር ታደርግለታለህ። አይኑ ደካማ ይሆናል፣ መሄድ አይችልም። ከዚህ ተነስቶ ሊሄድ ቢል ተደናቅፎ ይወድቃል። የት ነው መሄድ የምፈልገው? ሐማም መሄድ እፈልጋለሁ አለ። ተዚህ ይዘው ሄደህ አድርሰህ አመጣኸው። ይሄ ቀላል ነገር አይደለም ማለት ነው። قلت يا رسول الله أرأيت إن ضعفت عن بعض أعمال አለ። በጣም ጠያቂ ናቸው አቡዘር። እና አሁንም የተባለው ጥሩ ነው በመሰረቱ ለቻለ ሰው። ይህንንስ የማይችል ከሆነ ምን ሌላስ አማራጭ የለም አልኳቸው አለ። እንግዲህ አድማሱን እያሰፉ እንዲሄዱ ነው ማለት ነው። ጎበዝ ነው አቡዘር፣ በዒባዳ በጣም የታወቁ ናቸው። ማንኛውም አቡዘር ያልሰራው ዒባዳ ዒባዳ አይደለም የሚባላቸው ናቸው። ለሌሎቹ እንዲያውቁ ነው ይህን ጥያቄ የሚያቀርቡት ማለት ነው። ይሄን ለማድረግ ካልቻልኩ ሲላቸው قال تكف شرك عن الناس፣ ኸይር ነገር አገልግሎት ለማበርከት ካልቻልክ ቢያንስ ሸርህን እንኳ መቆጠብ ኸይር ነገር አጅር ታገኛለህ አሉ። አንዳንድ ሰው ምንም አይፈይድህም፣ ሸር ካሉት ግን ማሻአላህ ነው ማአት ያመጣብሃል ማለት ነው። ስለዚህ ሸርህን ራሱ መከላከል በሰው ላይ ጉዳት አለማድረስህም ለአላህ ብለህ ከተውከው ይሄ ራሱ ትልቅ ስራ ነው አሉት ማለት ነው። እንግዲህ አንዳንድ የፈረደበት ኸይር የሚባል ነገር ጭራሽ አይገራለትም፣ ሸር ከተባለ ደግሞ ማሻአላህ ነው የሚቀድመው የለም ማለት ነው። ያ ከሆነ ያን የምትወደውን ሸር እንዲያው ነፍስህን አሸንፈህ እንደምንም እስቲች ነገር ትቅርብኝ ብለህ ለአላህ ብለህ ተተውካት ያ ራሱ ትልቅ ኸይር ነው አሉ። قال تكف شرك عن الناس፣ ከሰዎች በአንተ በኩል መጥፎ እንዳይደርስባቸው ትታቀብላቸዋለህ። فإنها صدقة منك على نفسك፣ በሰዎች ላይ ጉዳት ልታደርስ እየቻልክ ለአላህ ብለህ ከተውካቸው ለራስህ እንደ ሰደቅ ይቆጠራል። ያንን ሸር ብትሰራው ኑሮ ወንጀል ሊጻፍብህ ነበር። ያም በመተው ግን የአላህን ፈርተህ ነው አይደል የተውከው ተብሎ አጅር ይጻፍልሃል ማለት ነው። እስከዚህ ድረስ እንግዲህ ሄዱ ማለት ነው። ሰዎች እንግዲህ አንችልም የሚሉት ነገር እስከሚያጡ ድረስ ማለት ነው። ምንድነው የምትችለው? የምትችለው ነገር ተቆጥሮ አይዘለቅም ማለት ነው። ቢያቅትህ ቢያቅትህ መገንባት ቢያቅትህ ማፍረስህን ተው ነው። አታፍርስ፣ ሌሎች የሚሰሩትን ማታፈርስ ከሆነም ጥሩ ነው፣ ቢያንስ እንኳን አላበላሸህምና ማለት ነው። በዚህ መልክ እንግዲህ طرق الخير የኸይር ነገር አቅጣጫዎችና መስኮች ብዙ መሆናቸውን በዚህ መልክ ገለጡና አሳወቁን ይላሉ ማለት ነው። متفق عليه፣ ይህ ቡኻሪና ሙስሊም የተስማሙበት ሀዲስ ነው። እና እንግዲህ ኸይር ነገር ሲባል ብዙ ጊዜ أهل الخير ሲባል እኛ ሀብታሞች ናቸው ትዝ የሚሉን ማለት ነው። ሚሊዮነር የሆኑት ምናምን በቃ ምን ያህል ሰጡ የሚል ዜና ነው የምናዳምጠው። አንተም ሀብታም ነህ። ማንም ሰው ቅንነት ካለው ኸይር ለመስራት የሚያንስ የለም ነው፣ የሚያንስ የለም። ولو بشق تمرة ያሏት ቀላል አይደለም። አንድ ተምር ወይም ግማሽ አንድ የተምር ፍሬ ማግኘት ቀላል ነው። ማንም ሰው ሊያገኝ ይችላል። ያችን ርቦታል ሊበላት እየፈለገ እስቲ ተኔ ባሳለ ብሎ ያችን አሳልፎ መስጠት ወይ ግማሿን መስጠት፣ ይህን እንግዲህ የማይችል አለ? ተፈለገ ማንም ሰው ይችላል ማለት ነው። ግን አላህ ያወፈቃቸው አሉ። እንኳን ይችን ቀርቶ ሞልቶ ተርፎ እየተደፋ ለምስኪን መስጠት የማይፈልገው ስንቱ ነው ሸቅይ። ግን ማጣት አይደለም ችግረኝነት ማለት ነው፣ የቀልብ ችግር ነው።
ሰዎች ኸይር ልባቸው ውስጥ ኸይር የሌላቸው ሰዎች የፈለገውን ያህል ገንዘብ ቢኖራቸውም ምንም ማድረግ አይችሉም። ጉልበት ቢኖራቸውም ማጥፊያ ነው የሚያረጉት፣ ማጥቂያ ለደካማ ነው የሚያረጉት ማለት ነው። ቅንነት ካላቸው ግን ሰዎች በአንዱ በኩል ቢያቅታቸው በሌላ በኩል የሚተክሩትና የሚፈይዱት ነገር አይጠፋም ማለት ነው። ይሄ ከሆነ ደግሞ ሁሉም ሰው አምራች ሆነ ማለት ነው። እንግዲህ አንተ በምትችለው አቅም ታበረከት የምችላትን፣ እኔ ደግሞ የምችላትን፣ ሌላውም የሚችለውን ካለ ሁላችንም በኸይር ስራ ላይ እየተሳተፍን ነው። ድሃ የለም ማለት ነው። በአኸራ ሁሉም የሚችለውን ያህል ስለሰራ አላህ ዘንዳ ሁሉም ተገቢ ዋጋውን ያገኛል። ይህን ሁሉ እያየ እየሰማ እንዲያው አይን ጆሮ ዳባ ልበስ ብሎ ግን የሚለግም ከሆነ ያ ነው ሸቅይ ማለት ማለት ነው፣ የፈለገው ሀብታም ቢሆንም። الثاني.
عن أبي ذر أيضا رضي الله عنه أن رسول الله صلى الله عليه وسلم قال: يصبح على كل سلامى من أحدكم صدقة، فكل تسبيحة صدقة، وكل تحميدة صدقة، وكل تهليلة صدقة، وكل تكبيرة صدقة، وأمر بالمعروف صدقة، ونهي عن المنكر صدقة، ويجزئ من ذلك ركعتان يركعهما من الضحى. رواه مسلم. السلامى بضم السين المهملة وتخفيف اللام وفتح الميم المفصل.
طيب. አሁንም አቡዘር ናቸው የሚያወሩት። አቡዘር ብዙ ጊዜ ተመራማሪ ናቸው፣ መጠየቅ ይወዳሉ። የሚያነሷቸው ጥያቄዎች ደግሞ ወሳኝ ናቸው ለሰዎች። እንግዲህ ኸይር በዚህ ራሱ ኸይር እየሰሩ ነው። ሌሎች መጠየቅ የማይችሉ ሰዎች እሳቸው ይጠይቁላቸውና እኔ ምን አለኝ የሚለውን ሰው ሁሉ ስራ ያሰጡታል ማለት ነው። እና አቡዘር ምን አሉ? أن رسول الله صلى الله عليه وسلم قال: يصبح على كل سلامى من أحدكم صدقة። ብታውቁ እኮ ኑሮ በእያንዳንዳችሁ የአካል ክፍል ላይ ሶደቃ ይኖራል፣ በየቀኑ ብትሰጡት የማያልቅ ገንዘብ አላችሁ ድሆቹም ሳትቀሩ ብለው ነገሩን አለ። እና ሱላማ ማለት መፋሲል አዕዷ፣ የሰውነታችን አጥቆች ወይም አጥንቶች እነዚህ የሚተጣጠፉት እያንዳንዳቸው ሱላማ ይባላሉ ማለት ነው። እና 360 የሚሆን የአካል ክፍል አለው የሰው ልጅ አካል ውስጥ ማለት ነው። 360 ሁሉ እያንዳንዱ ራሱን የቻለ ግብር ያስፈልገዋል በአላህ ዘንዳ ማለት ነው። ይህን ሁሉ 300 የአካል ክፍል አቀናብሮና ገንብቶ ነው ሰው አድርጎ በጤንነት አቁሞ የሚወስድህ። አንተ ደግሞ በእነዚህ ነገሮች ሰው ቢያደርግልህ ኑሮ ዋጋ ክፈል ቢልህ ትከፍላለህ በግድህ። ምክንያቱም አልፈልገው የምትለው አካል የለም። ተግር ጥፍር እስከ ራስ ጠጉርህ ድረስ ያሉት የአካል ክፍሎች ሁሉም ተፈላጊ ናቸው። እነዛን ነገሮች ኪራይ ታልከፈልክ የሚል ቢመጣና ሌላ ባለቤት ነይ የሚል ቢያጋጥምህ በምትችለው አቅም ትከፍላለህ፣ ይህን አካልክን ማጣት ስለማትፈልግ ማለት ነው። አላህ ደግሞ ስብሓናሁ ወተዓላ እነዚህን ነገሮች ፈጥሮ አቀናብሮ አዘጋጅቶ ሰጥቶሃል ማለት ነው። ግን የምትችለው ዋጋ እንድትከፍል ረምዚ የሆነ እንደሚባለው ማለት ነው። እንደ ትክክለኛውን ዋጋ ቢጠይቅህ አትችልም። የአንድ ጣት ዋጋ ቢጠይቅህ ታመጣለህ። ግን እንዲሁ መጃንን አትውሰድ። ቢያንስ የተወሰነች ነገር ሰርተህ እኔም እችን አበርክቼልሃለሁ የምትለው ነገር መኖር አለበት። በእያንዳንዱ የአካል ክፍል አንጻር ሶደቃ ይጠበቅባችኋል፣ መስዋዕት መክፈል፣ አላህ የሚወዳት ኸይር ስራ አበርክታችሁ ያችን ሂሳብ ማወራረድ ያለባችሁ። 360 አካል አለህ። 360 አካልን አላህ ፈጥሮ አሟልቶ ሰጥቶሃል። እድሜ ፍጻሜ ድረስ እንድትጠቀምባቸው አድርጎሃል። በየቀኑ ግን እነዚህ ነገሮች ሹክር ይፈልጋሉ ማለት ነው። ለነዛ ሹክር የምትመልስበት የተለያየ መስክ አለ፣ የስራ መስኮች ማለት ነው። እና فكل تسبيحة صدقة አሉ። يصبح على كل سلامى على كل عضو ومفاصل፣ በእያንዳንዱ የአካል ክፍልህ ላይ من أحدكم ከየነፍስ ወከፋችሁ ሰደቃ፣ የሰደቃ እንደ ዋጅብ ይጠበቅባችኋል አሉና فكل تسبيحة ይህን ሲሏቸው ሰሃቦች ደነገጡ። አብዛኛዎቹ አፍተጅ ነው ስራ፣ በተለይ ሙሃጅሮቹ ተመካ የሄዱት ለራሳቸው የሚልሱት የሚቀምሱት አልነበራቸውም። መጠለያም ሳይኖራቸው ወደ 10 የሚኖሩ ነበሩ። እያንዳንዳችሁ በቀን ቢያንስ ቢያንስ 360 የሚሆን ሰደቃ መክፈል አለባችሁ ሲሉ ምን እንደምታየት አንጥተናሉ። 360 ቀርቶ ሶስትም አይችሉም።
ያኔ አቀለሉት በማብራሪያው ማለት ነው። አይ 360 ማለት እኮ ዲርሃም ማለት አይደለም፣ ዲናር ማለት ዶላር ማለት አይደለም አሉ። በቀላሉ ልታደርገው የምትችል ነገር ነው፣ ግን ተዶላር የበለጠ ነው አላህ ዘንዳ ማለት ነው። ምንድነው? وكل تسبيحة صدقة። ሱብሃንአላህ ብትል አንድ ጊዜ አንድ ሀብታም ፍሪዳ አርዶ የሚሰድቀውን አጅር ልታገኝ ትችላለህ። እስቲ እንግዲህ ያ ስንት ገንዘብ አውጥቶ ስንት ደክሞ ነው ሰደቃ የሚያደርገው። አንተ ግን ሱብሃንአላህ አፍክን ማንቀሳቀስ ብቻ ነው። ሱብሃንአላህ ስላልክ ሀብታሙ ሰደቃ አድርጎ የሚያገኘውን አይነት ለአንተም ድርሻህን ይሰጥሃል። ምክንያቱም የምችለውን አድርገሃልና ማለት ነው። ሱብሃንአላህ የሚለውን እንግዲህ አንዷ ራሷ እንደ ሰደቃ ትቆጠራለህ። ሁለት ሶስት በደገምካ ቁጥር ሌላው ብዙ ድግስ ደግሶ ካበላው በላይ ልትሄድ ትችላለህ አንተ በደገምክ ቁጥር ማለት ነው። ወኩሉ ተህሚደቲን ሰደቃ፣ አልሐምዱሊላህ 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 ታልክ በእያንዳንዷ ሐምዳላ ሰደቃ አለህ። ለምሳሌ ከሶላት በኋላ የምናረጋቸው 33ቶቹ ሶስቱ ሱብሃንአላህ 33፣ አልሐምዱሊላህ 33፣ አላሁ አክበር 33፣ ድምሩ 99፣ መጨረሻ ላኢላሃ ኢላላህ ስትል ይሄ በቀን እንግዲህ ታልከው አምስት ጊዜ በ100 ሲባዛ ምን ይሆናል? 500 ሆነ ማለት ነው። 500 የሚፈለግብህ 360 ነው። አልፈህ ሄድክ ማለት ነው። ከሚፈለግብህ በላይ 360 ነበር የሚፈለግብህ። ሌላው እንኳን እንደው ቀርቶ እነዚህ ተሶላት በኋላ የምናደርጋቸውን ሱብሃንአላህ አልሐምዱሊላህ አላሁ አክበር ሁልጊዜ ቋሚ አድርገን ከያዝ እዳችንን በጧት ከፍለናል ማለት ነው። 360 ነበረ፣ ወደ 140 ተጨማሪ አትርፈናል። የኪስ ይዘን ገብተናል ማለት ነው ተዳ በላይ። ይህንን አላህ ያልወፈቀ ሰው አሰላሙ አለይኩም አሰላሙ አለይኩም ግር ብሎ ይወጣል። አንዴ ሱብሃንአላህ ሳይል ማለት ነው። ኪሳራ። እዛ ደግሞ የበለጠ አዝካር ሶባህ ወልመሳ ተጨመርክበት ደግሞ ቀብልያ ባዕድያ ተጨመርክበት ደግሞ ማሻአላህ ነው። በስንት እጥፍ ተተፈለገብህ በላይ እየሄድክ ነው ማለት ነው። ስለዚህ እነዚህ ሁሉ እንግዲህ የሰደቃ መስክ ላይ የሚገኙ ናቸው። ወኩሉ ተህሚደቲን ሰደቃ ወኩሉ ተህሊለቲን ላኢላሃ ኢላላህ ብትል አንድ ጊዜ የሰደቃ አጅር ይጻፍልሃል። ወኩሉ ተክቢረቲን አላሁ አክበር በማለትህም የሰደቃ አጅር ይጻፍልሃል። ወአምሩን ቢልማዕሩፍ፣ ሰዎች መጥፎ መልካም ነገር ቸል ሲሉ አየህ፣ ይቺ ነገር ብትሰራት ጀዛከላህ አጅር ታገኛለህ፣ እቺ እኮ ሱና ናት ብለህ ብታስገነዝበው ያ ሰደቃ አጅር ይጻፍልሃል። ወነህዩን አኒል ሙንከር፣ መጥፎ ሲሰራ ያየኸውን ደግሞ ለምን እንደዚህ ትላለህ፣ ይሄ እኮ አላህ የማይወደው ነገር ነው ተው ወንድሜ ታልከው በዛም ሰደቃ ይጻፍልሃል። ወቱጅዚኡ ሚን ዛሊከ ረክዓታኒ የርክዑሁማ ሚን አድሃ አሉ። ከዚህ ደግሞ የበለጠ አጭር በቀላሉ ጠዋት ረፋድ ላይ ፀሐይ ተወጣ በኋላ ትንሽ ከፍ ካለች በኋላ ሁለት ረክዓ ሰገድክ። ሁለት ረክዓ ሱና ሶላት ዱሃ ማለት ነው። ያቺ ደግሞ በቀጥታ ያን 360 የሚባለውን ትተካልሃለች። ለምን 300 የአካል ክፍልህ ሶላት ስትሰግድ ጎንበስ ቀና ስትል ይንቀሳቀሳል። ሁሉም አካልህ ተሳትፏል ራሱ እያንዳንዱ እጅም እግርም አይንም ሁሉም ነገር ስግደቱ ውስጥ አካልህ እስከተሳተፈ ድረስ ሁሉም በራሱ ላይ ያለውን ዕዳ ተወጥቷል ማለት ነው። ስለዚህ ሁለት ረክዓ ሶላት ለመስገድ ግፋ ቢል 3 ወይም 4 ደቂቃ ነው የሚጨርስብን። 4 ደቂቃ ጧት ረፋር ላይ ይችን ብናረግ ሌላውን ነገር እንኳን ባንችል በዚህ ራሱ ዕዳው ተከፍሏል ማለት ነው። ይህን ሁሉ ግን በማወቅም ባለማወቅም በስንፍናም በእንዝላልነትም የሚያመልጣቸው ብዙዎች ናቸው ማለት ነው። ወይዚኡ ሚን ዛሊከ ረክዓታን የርክዑሁማ ሚን አድሃ፣ ረፋር ሰዓት ላይ ሁለት ረክዓን ከሰገድክ ያ 360 የሚባለውን ሁሉ ቀደም ሲል እንግዲህ የተጠቀሱት ነገሮችን እንኳ ላይ ባትገኝ ይችን ብቻ በመስራትህ ታገኛለህ ማለት ነው። ያ 360 የሚባለውን እዳህን በጧት ትከፍላለህ ማለት ነው። ይሄ እንግዲህ ምንድነው የሚያሳየው? ከስንፍና በስተቀር ያለው አንድ ሰው ባለው አቅም በትንሿም ቢሆን ከተንቀሳቀሰ ገብይቶና ትርፎ ሊገባ እንደሚችል ያሳያል ማለት ነው። السلامة بضم السين المهملة وتخفيف اللام وفتح الميم المفصل። ሱላማ ማለት የአካል መገጣጠሚያዎቹ መተጣጠፊያዎቹ ማለት ነው። الثالث.
وعنه رضي الله عنه قال: قال النبي صلى الله عليه وسلم: عرضت علي أعمال أمتي حسنها وسيئها، فوجدت في محاسن أعمالها الأذى يماط عن الطريق، ووجدت في مساوئ أعمالها النخاعة تكون في المسجد لا تدفن. رواه مسلم.
طيب አሁንም አቡ ዘር ናቸው ምን የሚያቀርቡልን ረዲየላሁ ዐንሁ ቃል ዑሪደት አለየ አዕማሉ ኡመቲ ሐሰኑሃ ወሰይኡሃ ሲሉ ሰማኋቸው አሉ። እኔ ኡመቶቼ የሚሰሩት ነገር ሁሉ ፊልሙ ይደርሰኛል አሉ። ማንኛውም ኡመቴ እለት እለት በሚሰራውን ነገር አላህ ያሳየኛል አሉ። እና እነሱ ጋር እንግዲህ ትንሽና ቀላል ነው ብሎ ያደረጉት ነገር ሁሉ እኔ ጋር ይደርሳል፣ ትንሹም ትልቁም። فوجدت في محاسن أعمالها الأذى تماط عن الطريق። መልካም ስራ ከሚባሉት መካከል በመንገድ ላይ ወድቀው ሰዎችን የሚያስቸግሩ ነገሮችን ጎንበስ ብለህ አንስተህ ያስወገድክ ያቺ ሰዎች ዘንዳ በጣም የተናቀች ስራ ናት። አላህ ዘንድ ግን ትልቅ መሆኗን አይቻታለሁኝ አሉ። ሰዎች መንገድ ላይ ሲያልፉ ያ የጠርሙስ ስባሪ ሰውን ሊወጋ የሚችል ነገር ታያለህ። በጫማ እንዲከላ ብታረገው ወደ ረሲፍ ይወጣል። خلاص መንገዱ ሰላም ሆነ ማለት ነው። አይነ ደካማ ቢመጣ በዛ አይወጋም። ወይም የሚያንሸራትት ነገር እንደ ፕላስቲክ ነገር ወይም እንደ ሙዝልጫ ነገር ከሆነ የማያይ ሰው አንሸራቶት ሊወድቅ ይችላል። ያን ዘወር አደረግከው አንስተህ ማለት ነው። ወይም እንደዚሁ እሾክ ነገር ሊሆን ይችላል ማለት ነው። አጥንት ነገር ሊሆን ይችላል። እነዚህን ነገሮች ሰዎች ይንቋቸዋል። ይሄን በማድረጉ ምንም የሚያገኝ አይመስለውም ማለት ነው። ይችን ማንሳት ግን ቀላል ነገር አይደለችምና ተኸይር ስራ ውስጥ ተመዝግባ አይቻታለሁኝ። ቸላ አትበሏት እነዚህ ትንሾቹን እንኳን ቢሆኑ ማለት ነው። ተመንገዱ ላይ ያን ሰውን የሚያደናቅፍና የሚያንሸራትት ነገር አስወግደህ በዛ ምክንያት ሙስሊም ሊጎዳ የነበረው ነገር ከቀረ በዛ ሐሰናት ተጽፎልሃል አሉ። ወጀድቱ في مساوئ أعمالها النخاعة تكون في المسجد لا تدفن። መጥፎ ከሚባሉ ስራዎች ደግሞ መስጂድ ውስጥ የወትሮ መስጂዶች እንዳሁኑ ዘመናዊ ምንጣፍ የላቸውም፣ ጎስቋሎች ናቸው። እንዳገራችን ያው የገጠር መስጂድ አፈር ነው፣ ጉዝጓዝ ነው የሚጎዘጎዘው፣ ሳር ነው። እዛ ላይ አክታ ተመጣበት አንድ ሰው ጥፍ ይላል ዝም ብሎ ማለት ነው አገኘው። ሌላው ሰው መጥቶ እዛ ሰግዳለሁ ብሎ ሲያይ ንፍጥ ምራቅ ተለድፎ ያያል፣ ይቀየማል ማለት ነው ያን ነገር ሲያይ። ያንን ማድረግ አልነበረበትም፣ መስጂድ ውስጥ መጥፋት አልነበረበትም። ከተፋም ደግሞ አቧራውን ከፈት አድርጎ ወይም ጉዝጓዙን ከፈት አድርጎ እዛ እንትን ብሎ መድፈን ነበረበት ሰው እንዲያየው። ያችን ሳይደብቃት በመቅረቷ ሰይአ ወንጀል ተጽፎበት አይቻለሁኝ አሉ። መጀመሪያ አዳቡ መስጂድ ውስጥ አይተፋም፣ መጀመሪያ ንፍጥም አይጣልም። የአላህ ቤት እስከሆነ ደሳሳ ጎጆም ብትሆን ማለት ነው። ካደረክ ደግሞ ተተሳሳትክ ያችን ከይታ ዘወር ማድረግ አለብህ፣ ሰው እንዲያያትና እንዳይቀየምህ ትደፍናታለህ ማለት ነው። ያችን ካደረክ ያንተም ሆነ የሌላ ሰው በዛች አጅር ታገኛለህ። ዝም ብለህ ግን በይተላህ ውስጥ ያቺ አስቀያሚ ነገር እያየች ዝም ታልካት እንደ ወንጀል ትቆጠርብሃለች፣ የአላህን ቤት አቆሽሻልና ማለት ነው። እንግዲህ እነዚህ ነገሮች ሁሉ ሰው ከመጤፍ የማይቆጥራቸው ነገር ናቸው። አላህ ዘንድ ግን ትልቅ ቦታ አላቸው ማለት ነው። እና መስጂድ ውስጥ አክታህን ተፍተህ ለድፈህ እንዳትሄድ፣ ወይም ደግሞ ሌላ ያላወቀ እንደዛ ካደረገ አንተ ያችን ነገር በማስወገድ በማጽዳት አጅር አግኝ፣ የኔ አይደለም ምን አገባኝ ብለህ ተምትሄድ ማለት ነው። አራቢዕ።
وعنه رضي الله عنه أن ناسا قالوا يا رسول الله ذهب أهل الدثور بالأجور.
አሉ።
ذهب أهل الدثور بالأجور يصلون كما نصلي ويصومون كما نصوم ويتصدقون بفضول أموالهم. قال أوليس قد جعل الله لكم ما تصدقون به؟ إن بكل تسبيحة صدقة وكل تكبيرة صدقة وكل تحميدة صدقة وكل تهليلة صدقة وأمر بالمعروف صدقة ونهي عن المنكر صدقة وفي بضع أحدكم صدقة. قالوا يا رسول الله أيأتي أحدنا شهوته ويكون له فيها أجر؟ قال أرأيتم لو وضعها في حرام أكان عليه وزر؟ فكذلك إذا وضعها في الحلال كان له أجر. رواه مسلم. الدثور بالثاء المثلثة الأموال واحدها دثر.
سبحان الله. طيب وعنه አሁንም አቡ ዘር አልጊፋሪ እየቀጠሉ ነው ያሉት። የእሳቸው አኽባር ነው በሙሉ ያለው ማለት ነው እስካሁን ድረስ። አነናሰን ሰዎች መጡ ነብዩ ጋር አሉ። የሆነ ጥያቄ አለን ብለው መጡ። ከውጭ መጡና የሚከተለውን ጥያቄ ያቀረቡ ሙሃጅሮች ናቸው። ቃሉ ያ ረሱላላህ ذهب أهل الدثور بالأجور አሏቸው።
አሁን እኛ የመጣ ነው ኋላ ቀር ሁነናልና ለዚህ መፍትሄ እንዲፈልጉልን ፈልገን ነው አሉ። ለምን እኛ ከሀገራችን ተመካ ከሰው ጋራ ተፈናቅለን ተሰደን የመጣ ነው በኸይር ስራ ማንም እንዳይበልጠን አንድ ቁጥር ላይ ለመሆን ነው የምንፈልገው። አሁን ግን ሳናስበው ሌሎች ሰዎች ቤታቸው ተቀምጠው እነዚህ የመዲና ሰዎች በተለይ ኸይር ነገሩን ሁሉ ጋፈው እየወሰዱ እኛ የቤት ተመልካች እየሆን ነው። ተሁለት አጣን፣ ወይም ከዱንያችን አልሆን ከዲናችን አልሆን። እንግዲህ የሰሃቦች ውድድር ሁልጊዜ በኸይር ስራ ላይ ነው። በዱንያ ተጎሳቁለው እየተራቡ እየተጠሙ ምን እንደዚህ ኮን ብሎ አይቆጫቸውም። በዲን ግን የተሻለ ሰው አንድ ሰው የተሻለ ስራ ሲሰራ ሲያዩ መሳተፍ የማይችሉ አቅማቸው የማይፈቅድ ከሆነ በጣም ይናደዳሉ። ለምን ይሄ ሰው እየበለጠኝ? ፉክክሩ በዲን ነው ማለት ነው። እና እነዚህ ዱሱር ማለት አህሉል አምዋል الكثيرة ማለት ነው። የብዙ ንብረት የብዙ ሀብት ባለቤት የሆኑ ሰዎች አጅር የተባለን ሁሉ እየወሰዱት ነው በተለያየ አጋጣሚ። እኛ ግን እነሱን መወዳደር አልቻልንም። ለራሳችን ስደተኛ መናጤዎች ነንና በምኑ እንወዳደራቸዋለን? በመሰረቱ ደግሞ ለዚህ ዲን እኛ ብዙ ዋጋ ከፍለን በእኛን የሚበልጥ ቀርቶ የሚወዳደረን እንዲመጣ አንፈልግም አሉ። ለምንድን ነው እንደዚህ ምን ሆነው? ተመካ ድረስ ቤታችንን ንብረታችንን ሱቃችንን ትተን የመጣ ነው በኸይር ስራ ማንም እንዳይቀድመን ብለን ነበር። አሁን ግን በቀላሉ እየተቀደምን ኋላ ቀሮች እየሆን መጣን። ምን ይሻላል አሏቸው። ወማዛ ካሉ ምንድነው ጉዳዩ እንዲያሰኛችሁ ንገሩኝ ምሳሌ ሲሏቸው ቃል ኑሰሊ እኛ በስግደት አጅር እንደሚገኝ ስለምናቅ ሱናውንም ሆነ ፈርዱን ጠብቀን እንሰግዳለን። ግን ይሰሉነ ከማ ንሰሊ በሶላት ልንበልጣቸው አልቻልንም። የመዲና ሰዎች እንደኛው ይሰግዳሉ። ፈርድም ሲሰግድ ፈርድ ይሰግዳሉ፣ ሱናም ሲሰግድ ሱና ይሰግዳሉ። ያውም ዱንያቸውን ሀብታቸውን ስራቸውን ትተው እኛ ቦዘኔዎች ነን፣ ይኸው ነው ስራችን፣ ሌላ የምንሰራው ነገር የለም። እነሱ ግን የዱንያ ስራቸው ሳያዘናጋቸው ልክ እኛ በምንሰራው ዒባዳ ሁሉ ንቁ ተሳትፎ ያደርጋሉ። በመጾም ደግሞ ልንቀድማቸው ስንሞክር ወየሱሙነ ከማ ነሱም እኛ እንደምንጾመው ይጾማሉ። እኛ ስምንበላውም ስለሌለን በአንድ ፊቱ ነይቻ አጅር ላግኝ እያልን ነው። እነሱ ግን ስንት ጣፋጭ ምግብ እያላቸው ለአላህ ብለው ሲራቡ ይውላሉ። በዚህም ተበለጥን አሉ ማለት ነው። ወየተሰደቁነ ቢፉዱሊ አምዋሊሂም እንደገና ደግሞ ከገንዘባቸው የተረፈውን ተለቶች የተረፋቸውን ለነገ አይሉም፣ ለኛ ይሰድቃሉ፣ ይረዳሉ። እኛ ግን ለራሳችን ተመጽዋች ነን እንኳን ሌላ ሰው ልናበላ። በዚህ ሁሉ መስክ እየተቀደምን እኮ ነው አሏቸው ማለት ነው። ያኔ ይሄንን አዳመጡና ረሱል አለይሂ ሰላቱ ወሰላም ወዲያውኑ እንግዲህ ለነሱ ሞራላቸው መጠገኛ ሊያመጡ ነው ማለት ነው። ቃል አወለይሰ ቀድ ጀዐለ አላሁ ለኩም ማ ተሰደቁነ ቢሂ፣ አዎን እንዳላችሁት እነሱ በዚህ ነገር ያው እየተሳተፉ እየቀደሟችሁ መሆኑ አይካድም አሉ። ግን ይህንን እኮ የሚተካ ሌላ መንገድ አለ፣ ሌላ በዛ ነገር ብትሰማሩ ልትወዳደሩ ትችላላችሁ ብለው ሐሳብ አመጡ ማለት ነው። ምንድነው እሱ ሲሏቸው إن بكل تسبيحة صدقة፣ ሱብሃንአላህ ብትል እሷ አንድ ምስኪን ቁርስ አብልቶ እንደው አንተ ሱብሃንአላህ ብትል በዛች ታገኛለህ እኮ አጅሩን አሉት ማለት ነው። بيني وبينك እንደሚባለው ማለት ነው። እንግዲህ ሚስጥር መደረጉ ነው። አንሷሮች የሚያመልጣቸው ኸይር የለም እና ምንም አይደለም፣ እቺ መንገድ አለን አሉ። እናንተ ሱብሃንአላህ አብዙ፣ ሱብሃንአላህ ካላችሁ እነሱ የፈለጉትን ይሰድቁ፣ እናንተም ትወዳደሯቸዋላችሁ። ደስ አላቸው ሙሃጅሮች ማለት ነው። ወኩሉ ተህሚደቲን ሰደቃ፣ አልሐምዱሊላህ ካላችሁም እንደ ሰደቃ ይቆጠርላችኋል። አንድ ሰው ሶስት ምስኪን ቁርስ አብልቶ እንደሆነ አንተ ሶስት ጊዜ ሱብሃንአላህ ሱብሃንአላህ ታልክ ያን ታገኘዋለህ። ስለዚህ በቀላሉ በዚህ መወዳደር ትችላላችሁ አሏቸው ማለት ነው። ወኩሉ ተክቢረቲን ሰደቃ፣ አላህ አክበርም ካላችሁ የሰደቃ አጅር ታገኛላችሁ። ወኩሉ ተህሚደቲን ሰደቃ፣ አልሐምዱሊላህም ካላችሁ የሰደቃ አጅር ታገኛላችሁ። ወኩሉ ተህሊለቲን ሰደቃ፣ ላ ኢላሃ ኢላላህ ካላችሁም እንደዛው ታገኛላችሁ። ወአምሩን ቢልማዕሩፍ ሰደቃ፣ ለኸይር ነገር ደግሞ የምታውቋትን ኸይር ለሌላ ሰው ካሳወቃችሁና ካስተባበራችሁ በዛ ምንም አይከልፋችሁ። በቃል ብቻ ለው ሰማህት እንዲህ ብታረግ እኮ አጅር ታገኛለህ ብትለው በዛ አጅር ታገኛለህ አንተ። ወነህዩ ዐኒል ሙንከሪ ሰደቃ፣ ተመጥፎ ነገር ሲሰራ ያላወቀ ሰው ሲያጠፋ ካወቅ ይቺ እኮ ተሙስሊም አትጠበቅም ወንድሜ ይቅርታ አድርግልኝና ይችን ነገር ብትዋት ይሻላል ካልከው ተቀበለም አልተቀበለም አንተ አጅር ታገኛለህ አሉ።
ከዛም አልፎ ወፊ ቡድዒ አሃዲኩም ሰደቃ፣ በፍረት ገላችሁም አማካይነት ሰደቃ ታገኛላችሁ። ባለቤቱ ጋራ በመገናኘትህ እንኳ ሳይቀር አጅር ታገኛለህ። አላህ ብለህ እሷንም ከመጥፎ ለመጠበቅ አንተም ወደ ሐራም እንዳታስብ ለማድረግ ብለህ ግንኙነት ብታረግ በዛም አጅር ይጻፍልሃል አሉ። ገረማቸው። አሁን ቃሉ ያ ረሱላላህ አያቲ አሐዱና ሸህወተሁ፣ አንድ ሰው ፍላጎቱን ለመወጣት ብሎ ግንኙነት ሲያደርግ ወየኩኑ ለሁ ፊ አጅሩን፣ እንደገና በዚህ ይሄን በማድረጉ ብቻ አጅር ያገኛል ነው የምትሉት አሏቸው። ቃለ ነዓም አራአይቱም ለወዱዓሃ ፊ ሐራሚን፣ ይሄንን መጥፎ ስሜቱን ሲያቅነዘንዘው ሐራም ላይ ወስዶ ቢጥል ዚና ቢያደርግ ኑሮ አካነ ዐለይሂ ውዝሩን፣ ወንጀል ይጻፍበታል አይደለም እንዴ አሉ። አዎን። ፈከዛሊከ ኢዛ ወዱዓሃ ፊል ሐላል፣ አላህ በፈቀደው መንገድ ካዋለው ደግሞ እሱንም ባለቤቱንም ተሐራም ጠበቀና አጅር ያገኛል ማለት ሰደቃ ለዚህ ነው አሉ። ካነ ለሁ አጅሩን። በዚህ መልክ እንግዲህ አሁንም ይሄን ነገር የአንሷሮቹ እንግዲህ የቀደሟቸውን ነገር ለማካካስና ለመተካት በዚህ ተስማምተው ተለያዩ ማለት ነው። አንሷሮች ግን ወዲያው ዜናው ደረሳቸው። እኒህ ሙሃጅሮች ዛሬ ሙዛሃራ ወጥተው እናንተን ለምን በለጡን ብለው አቤቱታ አቅርበው መፍትሄ ያገኙ ተብሎ ተሰማ ማለት ነው። ምን አሏቸው? ሱብሃንአላህ ካላችሁ፣ አልሐምዱሊላህ ካላችሁ፣ አላህ አክበር ካላችሁ ግመል ቢረዲሱ እናንተ በቀላሉ ሰደቃ ይሆንላችኋል አሉ። እንዴ ምናችን ሞኝ ነው እኛ ሱብሃንአላህ ማለት አቃተን እንዳሉ ሁሉም ተያያዘው ማለት ነው። ሱብሃንአላህ፣ አልሐምዱሊላህ፣ አላህ አክበር፣ አምር ቢልማዕሩፍ ነህይ ዐኒል ሙንከር። ያኔ ይሄንን እንግዲህ ሲወዳደሯቸው ተቆጡ። ለኛ የተሰጠውን እድል ደግሞ ይሄን መጣችሁ ትሻማላችሁ እንዴ? ሊከሱ ነው አሁን ማለት ነው። እና ያ ለኛ የነገሩንን ነገር እኮ እነዛ አንሷሮች ተያይዘውታል። የኛ ብለው አልነበረም እንደ የሰጡን አሉ። ይሄ ጊዜ ምን አሉ ረሱል? ዛሊከ ፈድሉላህ ዩእቲሂ መን የሻ፣ እኔማ ያው በይኒ ወበይነኩም ብዬ ነበር የነገርኳችሁ። አላህ ግን ኸይር እንዳያመልጣቸው ነው አንሷሮችን አላህ መርቋቸዋልና አላህ የሰጣቸውን እድል መከላከል አይቻልም። እንግዲህ እነሱ ይሄን ነገር ሳይሰሙ ቢቆዩ ኑሮ ያው ልትጠቀሙ ነበር እናንተ። አሁን እንግዲህ ይሄንንም ነገር እኔ የእናንተ የድሃ ብቻ ነው ማለት አልችልም። ዚክረላህ ለሁሉም ሰው ነው። ተተያያዙት እንግዲህ ያገኙ፣ እናንተም የምትችሉትን አድርጉ፣ ምንም ማድረግ አልችልም አሉ ማለት ነው። እና እንግዲህ ኸይር ስራ ሰው በሚችለው አቅም ነው ማለት ነው። በቃልም የሚዳል ቀላል ነገር ማላ ያኒ የምታወራበትን ወደ ዚክር ብለውጠው አንዲት አያት አንዲት ከሊማ ኸይር ብትናገር በዛ ሁሉ አጅር ታገኛለህ ማለት ነው። በአንጻሩ ደግሞ መጥፎ ከተናገርክ እንደዛው ሸር ይጻፍብሃል። ይህንን እንግዲህ አማል الخير ምን ያህል አድማሱ ሰፊ እንደሆነ ማንም ሰው እኔ ምንም ኸይር መስራት አልችልም ሊል አይችልም። ምናልባት ልግምተኛ ካልሆነ በስተቀር ማለት ነው። ተቻልክ ደግሞ የቻልከውን ከሰራህ ባልቻልከው አላህ አይጠይቅህም። የሌለውን ነገር لا يكلف الله نفسا إلا ما آتاها እንዳለው ያልሰጠህን ለምን አልሰራህም ብሎ መጀመሪያም አይጠይቅህም። ያስቻለህን ግን ምላስ እያለህ ዚክር ማድረግ እየቻልክ፣ አይን እያለህ ኸይር ማየት እየቻልክ፣ እግር እንዳለህ ወደ ኸይር መሄድ እየቻልክ፣ እጅ እያለህ ኸይር ልሰራበት እየቻልክ ይሄን ነገር ዝም ብለህ ሳትጠቀምበት ከቀረህ ግን ትጠየቅበታለህ ማለት ነው። የምትችለውን ካደረክ ግን ባማትችለው አትጠየቅም። ለምን እንደማትችል ያውቃልና መጀመሪያውንም ማለት ነው። አዱሱር ማለት ቢሳኢል ሙሰለሳ ዱቱር ሳይሆን ሳ ነው ማለት አምዋሉ ወህዱሃ ዲስር፣ ገንዘብ ሲባል ዱሱር ይባላል። አንዷ ዲስር ትባላለች፣ ብዙዎቹ ዱሱር ይሆናሉ ማለት ነው። ወአንሁ
وعنه رضي الله عنه قال: قال لي النبي صلى الله عليه وسلم: لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق. رواه مسلم.
ሱብሃንአላህ። አሁንም አያልቅም አማራጩ ማለት ነው። እና አሁን እስካሁን የተባሉትን ሁሉም ምናልባት ካልቻልክ ደግሞ ከዚህም የቀለለ አለ አሉ። ከዚህም የቀለለ ምንም አይከልፍህ በቀላሉ ልትሰራው የምትችል ነገር አለ አሉና አቡዘር ምን አሉ? ቃለ ሊ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተህቂረነ ሚነል መዕሩፊ ሸይአ፣ ኸይር ነገር የተባለች ነገር ትንሽ እንኳ ብትሆን አትናቃት አሉ። እቺ ብሰራት ምን ትፈይዳለች ብለህ ቸል ብለህ አትተዋት። ያችኑ ትንሿን ነገር ስራት፣ በሷ የምታገኘው ነገር ትልቅ ሊሆን ይችላልና። እና በሁሉም ነገር እንግዲህ የተባሉትን ነገሮች ሁሉ የማትችል ከሆንክ በቃል የሚሰራውን በሐሳብ የሚሰራውን በገንዘብ በጉልበት የሚሰራውን ነገር ካልቻልክ ከዛ በታችም አለ አሉ ልትሰራው የምትችል ነገር ምንድነው እሱ? ወለው አን ተልቃ አኻከ ቢወጅሂን ጠሊቅ፣ ወንድም ጋራ ስትገናኝ ፈታ ባለ ግንባር ማለት ነው። ኮስተር ብለህ ሳይሆን ፊትህን ፈታ አድርገህ ፈገግ ብለህ አሰላሙ አለይኩም ማለት ይሄ ትልቅ ሶደቃ ነው አሉ። ይሄ እንግዲህ ማን ይቸግረዋል? ጥርስ እስካለ ድረስ ትንሽ ከፈት ብታረጋት የሚከልፍህ ነገር የለም ማለት ነው። ስለዚህ ያ ሰው ደስ ይለዋል። የከፋው ሰው እንኳ ቢሆን እንደ ሰው ያከብረኛል፣ እኔን ይወደኛል ማለት ነው፣ እንደዚህ እንዴት ፈገግ ብሎ ተቀበለኝልና ትልቅ ስሜት ታሳድርበታለህ ማለት ነው። እና ሰዎች ብዙ ጊዜ እንዳውም የራሱ ትልቅ ኸይር ይሄ ነው። ሰዎች ገና መጀመሪያ ሲገናኙ ፊታቸውን ፈታ አድርጎ አሰላሙ አለይኩም ወአለይኩም ሰላም ካሉ ብዙ ሰዎች የበታችነት የሚሰማቸው ሰዎች አሉ። እኔ ቦታ በማህበረሰቡ ቦታ የለኝም፣ ማንም አያቀኝም፣ አያከብረኝም የሚሉ ሰዎች አሉ። ያና አንተ ፊትህን ፈገግ አድርገህ ሰላም አለይኩም ስትለው ድንግጥ ይላል። ሱብሃንአላህ፣ ኩራተኞች እንኳን ሳይቀሩ አሁን እዚህ ሀገር ሰዎች ብዙ ጊዜ አንተ ቀድመህ ሰላም ካላልካቸው ሰላም አይሉህም። ግን ሰላም ስትላቸው ይደነግጣሉ። ታስደነግጣቸዋለህ። ይሄ እኮ ሙስሊም መሆኑ ያውቃሉ፣ የሙስሊም እንትን መሆኑን፣ ሸዓር አልኢስላም መሆኑን። እኔ ማለት ሲገባኝ እሱ ቀደመኝ ይሉና ሞቅ ባለ መልክ ነው የሚቀበሉ፣ በተለይ ዲን ያላቸው ከሆኑ ማለት ነው። መጀመሪያ ትዝ አይለውም ደግሞ ለአጅነቢ ሰላም ይባላል እንዴ በሚል ነበረ። ሰላም አለይኩም ስትለው ግን ድንግጥ ይልና ወአለይኩም ሰላም ወራህመቱላህ ይጨብጥሃል። ይሄ ምንድነው? እሱ ትቢቱ ነው። መጀመሪያ ያችን ነገር የተዋረድኩ መስሎት ነው። አሁን ግን አንተ ሰብረህ ስትገባ ያቺ ነገር ኸይር መሆኗን በግዱ አመነ፣ ተቀበለ ማለት ነው። እና ወለው አን ተልቃ አኻከ ቢወጅህን ጠሊቅ፣ ሱብሃንአላህ፣ ፊትክን ፈታ አድርገህ ግንባርክን ከምታጨማድድ ፈታ አድርገህ ፈገግ ብለህ ሰላም አለይኩም ማለት ይሄ እንግዲህ ማንን ይጎዳል? ይችን እንኳ በማድረግ መሳተፍ ትችላለህ አሉን ማለት ነው። ሰዎች ግን የአባቱ ገዳይ ይመስል ግን የገና ሲያየው ግንባሩን ይቆጣጠርብሃል ማለት ነው። ምን አጠፋሽ? ለምን ተፈጠርክ ነው? ለመጀመሪያ ተገናኝቶ የማያውቅ ሰው ሲገናኝ እንደ ጎረጤ ያየዋል ማለት ነው። ሰላም ይላል፣ እሱ ቀድሞ ይበል፣ እኔ እንዴት እለዋለሁኝ? እኔ ለዚህ ለደካማ እያለ ነው እኮ። አንተ ግን ሰላም አለይኩም በምትለው ጊዜ ሰበርከው ማለት ነው። ያን ነገር ህፍረት ይሰማቸዋል አንዳንዶቹ፣ አንዳንዶቹ ደግሞ ይደነግጣሉ። ለምን እንደቀደምከው አወቀ እንደተበላ ማለት ነው። ወለው ቢወጅህን ጠልቅ፣ እንግዲህ ከዚህ ያነሰ ነገር የለም። ምንም አይከልፍህም። ፊትክን ፈታ አድርገህ ሰላም ካልከው ትልቅ ኸይር ሰርተሃል፣ ለሱም አስተምረኸዋል፣ ረስቶም ከሆነ አስታውሰኸዋል ማለት ነው። አሳዲስ።
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كل سلامى من الناس عليه صدقة، كل يوم تطلع فيه الشمس تعدل بين الاثنين صدقة، وتعين الرجل في دابته فتحمله عليها أو ترفع له عليها متاعه صدقة، والكلمة الطيبة صدقة، وبكل خطوة تمشيها إلى الصلاة صدقة، وتميط الأذى عن الطريق صدقة. متفق عليه. ورواه مسلم أيضا من رواية عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: إنه خلق كل إنسان من بني آدم على 60 و300 مفصل، فمن كبر الله وحمد الله وهلل الله وسبح الله واستغفر الله وعزل حجرا عن طريق الناس أو شوكة أو عظما عن طريق الناس أو أمر بمعروف أو نهى عن منكر عدد 60 و300 فإنه يمسي يومئذ وقد زحزح نفسه عن النار.
ሱብሃንአላህ። እሺ፣ እና አሁንም አቡ ሁረይራ ረዲየላሁ አንሁ፣ አቡ ሁረይራ እሱ አቡ ዘር እንግዲህ ወደ ስድስት አንድ ቁጥር ጀምረው እስካሁን ድረስ አምስቱን ሐዲስ በመደዳ ያወሩልን አቡ ዘር ናቸው። ይኸው ተኸይሩ እንግዲህ ራሳቸው ተግባር እያሳየ ነው ማለት ነው። እነዚህ ሁሉ ጠቃሚ ጥያቄዎችን ከነብዩ እየጠየቁ መልስ በማሰጠት እሳቸው እየከሰቡ ነው ማለት ነው። ሌሎቹም እንደዚህ ነው። እንግዲህ አቡዘር ምስኪን ነበሩ፣ ምንም ሀብት የላቸውም። ኋላ እንኳ ያ ሁሉ ፉቱሃት መጥቶ ጓደኞቻቸው ሁሉ ኡመራ ሆነው በየከተማው ባለስልጣን ሆነው ሲኖሩ አንድ ቀን ስልጣን ውስጥ እንዳትገባ ብለዋቸው ነበርና ነብዩ ከስልጣን ርቀው ጎስቋላ ሆነው ነው የኖሩት ማለት ነው። ግን በዝክርና በዒባዳ ማንም ሊወዳደራቸው አይችልም። በዛ እንግዲህ በሚችሏት እየሰሩ ነው ማለት ነው። አቡ ሁረይራ ሌላው እንግዲህ ተዋናኝ ናቸው። በሐዲስ አንደኛ ቁጥር ተወዳዳሪ የላቸውም። ከአንድ ከ400 ማነው ከ40,000 በላይ ሐዲስ ያወሩ እሳቸው ናቸው። ወደ 50,000 የሚጠጋ ማለት ነው። ይሄ እንግዲህ እነዚህ ሁሉ ምስኪኖች ነበሩ። አቡ ሁረይራ በመጨረሻ የመዲና አሚር ሆነዋል። እና የመዲና አሚር ሆነው እያስተዳደሩ እንጨት እየሰበሩ ከዳገት ተሸክመው ይመጡ ነበር። አሚር ሆነው ተኡሁድ ተራራ የሄዱና እንጨት ሰብረው አስረው ተሸክመው ሲመጡ አሚሩ መጣ፣ አሚሩ መጣ፣ አሚሩ እንጨት እንዲያነቁራችሁ ዞር በሉ ይላል። أفتحوا الطريق للأمير እያሉ ይስቁ ነበረ። እኔም አሚር ሆንኩኝ። ዘመን የማያመጣው ነገር የለም። ትናንትና አንድ ቁጥር ምስኪን የነበርኩ ሰዎች የመዲና አሚር ተብሎ ግን ልብስ የለ፣ ምግብ የለ፣ ምን የለ፣ የማንንም ሹብሃ መብላት አይችሉም። በትርፍ ጊዜ ሄደው እንጨታቸውን አስረው ያመጡና ሽጠው ያችን ነው የሚበሉት ማለት ነው። እና እንግዲህ ያቺ ተዓሊማቸው ከነብዩ የወሰዷት አስተምሮ በስራ ላይ ትውል ነበር ማለት ነው። قال رسول الله صلى الله عليه وسلم كل سلامى من الناس عليه صدقة አሉ። ከሰዎች እያንዳንዱ የአካል ክፍላቸው እዳ አለባቸው። በነዛ አንጻር አላህ ዘንዳ አጅር የሚያጽፍ ኸይር ነገር መስራት አለበት እያንዳንዱ ሰው። 360 ቋሚ የአካል ክፍለው አሉ። በየቀኑ ግብር አለበት። በ360 አካል ክፍል እንግዲህ በአመት እንኳ ግብር ብትባል 360 ሪያል ይጠይቅሃል ማለት ነው። በቀን ከሆነ ግን ስንት ሺህ ይመጣል? እና በየቀኑ 360 ሶደቃ ማስመዝገብ አለባችሁ ሲሏቸው ከበዳቸው። ኋላ ግን ትንታኔ ውስጥ ሲገባ ቀለለ ማለት ነው። ኩሉ የውሚን ተጥሉዑ ፊህ ሸምስ፣ ፀሐይ በወጣ ቁጥር 360 ሶደቃ ማስመዝገብ አለባችሁ። እንዴት ብለን ሲሏቸው ተዕዲሉ በይነ እትነይኒ ሶደቃ፣ ሁለት የተቀያየሙ ጓደኞች ካሉህ ኑ ቶሎ ተስማሙ፣ ታረቁ፣ አፉ ተባባሉ ብለህ ይዘህ እንዲታረቁ ማድረግህ ትልቅ ሶደቃ ነው አሉ። ወቱዒኑ ረጁለ ፊ ዳበቲሂ ፈተህሚሉሁ አለይሃ፣ አንድ ሰው ደግሞ እንስሳ ተቀምጦ የሚሄድ ከሆነ ምናልባት ደካማ ሊሆን ይችላል። እንስሳዋ ገረጭራጫ ትሆናለች። ሊጋልብ ሲሞክር እየደነበረች ትሄድበታለች። ሰው ታልያዘለት ብቻውን አይቆጣጠራትም። እንደዛ ካጋጠመህ ይዘህ ያ ሽማግሌ ሊሆን ይችላል፣ ደካማ ሊሆን ይችላል። እዛች የበቅሎ ላይ ወጥቶ እስከሚቀመጥ ድረስ ትረዳዋለህ ማለት ነው፣ ትተባበረዋለህ። ወይም ደግሞ እቃውን ረስቶ ይቀመጥና እንደገና እቃው መሬት ይቀርበታል። ተወረደ አሁንም መልሶ መቀመጥ አይችልም። እንዴት ልሁን ሲል አይተህ ሮጥ ብለህ እኔ ያቀብልሃለሁኝ እዛው ሁን ትለውና ትሰጠዋለህ ማለት ነው። በዚህ ሁሉ ሶደቃ ታገኛላችሁ። አው ተርፈዑ ለሁ ዐለይሃ መታዐሁ፣ እሱ ፈረሱ ላይ እያለ አለንጋው ነጥቆ ይወድቅበታል ወይም ብትሩ ያመልጠዋል። ያንን ለመውሰድ ከወረደ ችግር ነው፣ እንደገና መጋለቡ ያስቸግረዋል ማለት ነው። አንተ ግን ምንም አይከልፍህም፣ አልፈህ እየሄድክ ነው፣ እኔ ያቀብልሃለሁ አባባ ቆይ ትልና ታቀብለዋለህ። በዛ ያ ሰውዬ ደስ ይለዋል፣ ሶደቃ ካገኛለህ አለ። ወልከሊመቱ ጠይባ ሶደቃ፣ ጥሩ ቃል መናገር ሶደቃ ነው። ሰላም አለይኩም ትለዋለህ የማታውቀውን ሰው ማለት ነው። ይህም በማድረግ ትልቅ ሶደቃ እንደሰጠህ ይቆጠራል። ወቢኩል ኹጥወቲን ተምሽሃ ኢለ ሶላት ሶደቃ፣ ወደ መስጂድ ደግሞ ጀማዓ ለሶላት ለመስገድ የምትመላለሰው በየእርምጃው የሶደቃ ታገኛለህ። ለምሳሌ ከቤትህ እስከ መስጂዱ ድረስ 360 እርምጃ ካለ ያ በቀጥታ በአንድ ሶላት ብቻ ይሸፍንልሃል ማለት ነው። 200 ምናምን ከሆነም ደግሞ በደርሶ መልስ ትሸፍነዋለህ። ስለዚህ ሶላተል ጀማዓ በተመላለስክ ቁጥር እርምጃዎችህ እያንዳንዷ እርምጃ እንደ ሶደቃ ትቆጠራለች። ወቱሚጡ الአዛ አን الطريق ሰደቃ፣ ቅድም እንደተባለው ደግሞ መንገድ ላይ የሚያደናቅፈው የሚወጋ ነገር ካጋጠመህ እኔ በለድያ አልቀጠረኝም በምን ዲያዬ ነው ብለህ አትለፍ፣ አላህ ቀጥሮሃል ማለት ነው። ያችን ነገር ብድግ አድርገህ ብትጥላት በለድያም ለራሱ ስራውን ይስራ፣ አንተም ደግሞ አላህ ጋር ያለው ሙዓመላህን ይችን ካደረክ ድርሻህን ታገኛለህ ማለት ነው። ወረዋሁ ሙስሊሙን አይዶን፣ ይህንን የአቡ ሁረይራን ሪዋያ በሌላ በኩል ኢማሙ ሙስሊም በአይሻ በኩልም አውርተውታል ይላል። من رواية عائشة أم المؤمنين قالت قال رسول الله صلى الله عليه وسلم إنه خلق كل إنسان من بني آدم على 60 و300 مفصل። ዘርዘር አድርገው አመጡት ማለት ነው። አንድ ሰው 360 አካል ክፍል አለው ተብሏል። ሲፈጥረው ማንኛውንም ሰው አላህ 360 የአካል ክፍል አድርጎለታል ማለት ነው። በእነዚህ በ360 አካላት ክፍሎቹ አንጻር አጅር የሚያስገኝ ነገር መስራት አለበት በየቀኑ። ያንን ከፍሎ ከሆነ ነፃ ነው ማለት ነው። ታልከፈለ ግን እደኛ ነው፣ ተጠያቂ ይሆናል አላህ ፊት ማለት ነው።
ያንን ለመክፈል ደግሞ አብዋበል ኸይርን መከታተል አለበት። ፈመን ከበረ አላህ፣ ሌላ ነገር የሚሰጥ ነገር ባይኖረው ምላስ እስካለው ድረስ አላህ አክበር ካለ፣ ወሐሚድ አላህ አልሐምዱሊላህ ካለ፣ ወሀለለ አላህ ላ ኢላሃ ኢለላህ ወሰበሐ አላህ ሱብሃነላህ ወአስተግፊሩላህ አስተግፊሩላህ አልዓዚም ካለ እነዚህ ሁሉ እያንዳንዳቸው የሰደቃ አጅር ያላቸው አሉ። ወዐዘለ ሀጀረን አን ጠሪቅ ናስ፣ ሰዎች አልፈው በሚሄዱበት ቦታ የሚያደናቅፍ ድንጋይ ወይም የሚያንሸራትት ነገር ያጋጥማል። ያን ብድግ አድርገህ ዘወር ብታረገው ሰዎች እንዳይጎዱ ረዳሃቸው ማለት ነው። አው ሸውከተን፣ ወይ እሾክ ነገር ይኖራል። አይነ ደካማ ሰው ያንን ይረግጥና ይወጋል። አንተ ግን ብድግ አድርገህ ብታነሳው አይጎዳህም፣ ለሌሎች ጠቀምክ ማለት ነው። አው አዝመን፣ ወይም አጥንት ስባሪ ሊኖር ይችላል፣ ሰውን ይወጋል። አን ጠሪቅ ናስ። አው አመረ ቢማዕሩፍ፣ ወይም ደግሞ ሰዎች ያላወቁ ሰዎች መጥፎ ኸይር ነገር ቸል ሲሉ አየ፣ ይችን ነገር ብትሰሯት እኮ አጅር ታገኛላችሁ ብለህ አስተባበርክ። አው ነሃ ሙንከር፣ ወይም ደግሞ መጥፎ ብልግና ነገር ሲሰሩ ሲናገሩ አየህ፣ ለምን እንዲታረጋላችሁ ብለህ ብትመክራቸው ያም ሶደቃ ያስገኝልሃል። አደድ 60 ወ300፣ እነዚህ ሁሉ እንግዲህ ጥቅቅን የሚባሉ ስራዎች ሲደማመሩ 360 ከደረሱ የቀን ዲሃን ከፈልክ ማለት ነው። እና እነዚህን ሁሉ እንግዲህ የቻልከውን በሁሉም አቅጣጫ ያችንም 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 ካደረክ በቀላሉ ቅድም እንደተባለው አዝካረ ሶላት ብቻ በቀላሉ ይሸፍነዋል። ወይም ደግሞ ረካዓተይን ሚን الضحى የሚለውም ይሸፍነዋል። ተበታትነውም ሆነ ተሰባስበው እነዛ 360 ቁጥሮች ከሞሉ እዳው ተከፍሏል ማለት ነው። ያን ካደረገ ውጤቱ ምን ይሆናል? فإنه يمسي يومئذ وقد زحزح نفسه عن النار። በሌላ በኩል ጥፋት ስተት ሊኖረው ይችላል። እነዚህን በ360 አካል አንጻር የሚጠበቅበትን እዳውን ከከፈለ ግን ከጀሃነም ነፃ ተብሎ ይመዘግባል በዛ ዕለት ማለት ነው። ነገም እንደዛው ተነገም ወዲያ እንደዛው እያልክ ትቀጥላለህ። በየቀኑ right እያደረክ ነው ከጀሃነም ነፃ እየወጣህ የምትሄደው ማለት ነው። ስለዚህ ይህን ሁሉ እንግዲህ ብዙዎቹ ባለማወቅ ነው የሚያመልጣቸው። እንዲህ አይነት ጥቅም እንዳለ የማያውቁ ማአቶች ናቸው። አንዳንዶቹ ደግሞ ያልታደሉት እያወቁ የሚሰንፉም አሉ ማለት ነው። ማላያኒውን ነው የሚፈጨው ሁል ጊዜ ማለት ነው፣ ቁም ነገሩን ትቷል። ወአንሁ
وعنه عن النبي صلى الله عليه وسلم قال: من غدا إلى المسجد أو راح أعد الله له في الجنة نزلا كلما غدا أو راح. متفق عليه.
አሁንም ከአቡ ሁረይራ እንደሚወራው ረዲየላሁ ዐንሁ አርዳ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ገዳ፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? መን ገዳ ኢለል መስጂዲ፣ ወደ መስጂድ ማልዶ የወጣ ሰው ሰላተል ፈጅር ለመስገድ ማለት ነው። አውራሃ ወይም ደግሞ በምሽት ሰዓት አሱር፣ መግሪብ፣ ዒሻ ለመስገድ ከሰዓት ባሉ ስግደቶች ተቤቱ ወጥቶ ስራውን ትቶ የሚያዘግም ሰው አሉ። በዛ በወጣና በሄደ በተመለሰ ቁጥር በየእርምጃው አዐደ ላሁ ለሁ ፊል ጀነቲ ኑዙላ፣ በጀነት ውስጥ ልዩ መስተንግዶ ያዘጋጅለታል። እንግዲህ እዚህ የምታገኘው ነገር የለም። በቀን 5 ጊዜ ወደ መስጂድ ትሄዳለህ፣ ትመለሳለህ። ሰዎች እንግዲህ ኢማን የሌላቸው ሰዎች እንደ ጅል ነው የሚቆጥሩን እኛን። ዝም ብሎ በየቀኑ ይመላለስ ምንድን ሊያገኝ ነው ይልሃል። አንዲት ሪያል ይገኛል ቢባል ግን እሱ የሚቀድመው አልነበረም ማለት ነው። እኛ ጅሎች ነው በእነሱ አስተሳሰብ። እንደዚህ ምን አይነት አይሰለችም እንደ እባክህ በየቀኑ እኮ ነው ዝም ብሎ የሚመላለሰው እያለ ይታዘብሃል ማለት ነው። ብልጥ መሆኑ ነው እሱ። አንተ ግን ይህችን ነገር እስካደረግካት ድረስ በየቀኑ በዱንያ ገንዘብ የማይለካ አጅር እያገኘህ ነው ማለት ነው። ጠዋት እንግዲህ እንቅልፍህን ትተህ በተለይ በብርድ ሰዓት ማንም ባልተነሳበት ረጭ ባለበት ሰዓት ግራ ቀኝ እያየህ ምናልባት ሌባ የመጣብኝ ምናምን እያልክ ትሄዳለህ። ያቺ እንደ ቀላል ነገር አይደለችም አላህ ዘንዳ ማለት ነው። ሌላው ዓለም እያንኳረፈ ተኝቶ አንተ በዛ ሰዓት ምን አወጣህ? ለአላህ ብለህ ነው የምትወጣው፣ የምታገኘው ነገር የለም። ያችን ነገር ካደረክ በየዕለቱ ትልቅ ጀብዱ እንደሰራህ ይቆጠርልሃል ማለት ነው። እንዲሁም በምሽት ሰዓት በተለይ ማብራት በሌለበት ሰዓት በገጠር አካባቢ ጭቃ ጨለማ ይሆናል፣ የባሰ ነው። ያን ሁሉ መስዋዕት ትከፍላለህ ማለት ነው። ይህንን ያደረገ ሰው አዐደ ላሁ ለሁ ፊል ጀነቲ ኑዙላ፣ የዚህ ሰው ዋጋ ቀላል አይደለም። በጀነት ውስጥ ልዩ ድግስ ተደግሶ በደስታ በክብር ነው አላህ አቀባበል የሚያደርግልህ። አንተ እኮ በዛች በመከራ አገር ሰለቸ ደከመኝ ሳትል ሁል ጊዜ በጨለማ በብርድ በፀሐይ ስትቀቀልና ስትመላለስ የነበርክ ነው። ይሄውልህ ያዘጋጀውልህ ጀነት ይሄን ይመስላል ብሎ ያስረክብሃል በሚያስደነግጥ መልኩ ማለት ነው። ኩለማ ገዳ አውራህ በየቀኑ በሄድክ በተመለስክ ቁጥር ቤትህ እየተገነባ ነው፣ ጀነት ውስጥ ድርጅቱ እየተሟላ ነው። አሁን አንተ አታይም፣ ያው በዘልማድ ብቻ ትሄዳለህ ትመጣለህ። ነገ ግን በየቀኑ እድሜህ እስካለ ድረስ የሰራው ስራ ውጤት እዛ ተፍረምርሞ ተዘጋጅቶ ታገኘዋለህ ብለው ነገሩን አለ። ሙተፈቁን አለይህ፣ ይህም ቡኻሪ ሙስሊም የተስማሙበት ሪዋያ ነው። ስለዚህ እነዚህ ሁሉ ነገሮች እንደ ቀላል የሚታዩት አላህ ዘንድ ምን ያህል ትልቅ ቦታ ያለው መሆኑን እያሳየን ነውና አብዋበል ኸይር የኸይር ነገር ስራዎችና መስኮች በጣም በርካታ ናቸው። አንዱን ቢያቅትህ አንዱ መሳተፍ አለብህ ማለት ነው። النزل القوت والرزق ما يهيأ للضيف ለክብር እንግዳ የምታዘጋጀው ድግስ ኑዙል ይባላል። አንተ የውመል ቂያማ እነዚህን ስራዎች በየቀኑ እያከናወንክ ተሄድክ አላህ ዘንድ የውመል ቂያማ ስትገባ ክብር እንግዳ በክብር እንግዳነት ይቀበልሃል። ሁሉ ነገር ተዘጋጅቶ ተሟልቶ ማመን በሚያቅት መልኩ ዳርና ዳሩ የት እንደሆነ አታውቀውም። ያ ሁሉ የምታየው ሁሉ ያንተ ነው ሲልህ እንዴ ምንድነው የሚቀልድብኝ ነው የምትለው? እኔ ምስኪን ተምን ያንጥቼ ነው ይሄን ያህል የምሆነው? አረ ያንተ ነው ምን አይተህ ገና ይልሃል ማለት ነው። ገና ይጨመርልሃል እንጂ። ስለዚህ ይሄን ሁሉ እንግዲህ ማግኘት የሚችለው አላህ Subhanahu Wa Ta'ala የወፈቀው ሰው አብዋበል ኸይርን እንደዚህ ስታውቀው ነው። ታወቀው በኋላ እንግዲህ ቢያንስ ከባዶቹ እንኳን ባትችል ቀላሎቹን ትሞክራለህ ማለት ነው። ቀላሎቹም ቀላል ቢባሉም ቀላል አይደሉም አላህ ዘንዳ። እነዛን ጥቅቅኖችን ነገሮች ሰርተህ ትልቅ የተባሉ ሰዎች የማይደርሱበት ልትደርስ ትችላለህ ማለት ነው።
አንድ ደቂቃ ነው ያለው። ጥያቄ ያለው ሰው
طيب والله أعلم وصلى الله وسلم على النبي وعلى آله. ጥሩ ነው።
ባረከላሁ ፊኩም። አሁን እዚህ እንደተለመደው ተስቢህ በተለይ ከሰላት በኋላ አንዳንዱ ጊዜ የሌለው ምሳሌ ይሮጣል፣ አንዳንዱ ደግሞ ጊዜ እያለው በር ላይ ቆሞ ያወራሉ።
አሁን ያው ጊዜ ያለው እዚህ ቁጭ ብሎ ያው ዚክሩን አጠናቆ ቢሄድ የታደለ ነው፣ እሱ ትልቅ ነገር ነው ማለት ነው። ያ ወደ በር ሩጦ የሚሄደው የሚጠራ እየጠራው ነው። አባ ዳቢሎስ ቶሎ ድረስ ይለዋል ማለት ነው። ምን አይነት አስቸኳይ ስራ ቢኖርበት ነው ትለና እንዲያውም አንተ ሰላም አለይኩም በዚህ በኩል ስትል ሄዷል፣ የለም እንደዚህ ሰው አልነበረም እንዴ ትላለህ። ኋላ ዚክር አድርገህ ቆይተህ ስትወጣ እዛ ወሬ እየፈጨ ታገኘዋለህ። ለዚህ ነው ቸኩለህ የወጣኸው። ያው ሸይጣን ነዋ፣ ቶሎ ውጣ ይኮለኩለዋል። በቃ ልክ ነፍስ አዲን የሆነ ነገር እንደተፈጠረ አድርጎ ዘሎ ሰውን እየተረጋገጠ ነው የሚሄደው። በር ላይ ስታገኝ ግን የማይሆነ ወሬ እየፈጨ ታገኘዋለህ ማለት ነው። ይሄ እንግዲህ የኢማን ድክመት ይባላል። ኢማሙ ሲደክም አንድ ሰው ኸይር ስራ አይጣፍጠውም። ያውም እንደፈረደብኝ ብሎ እንደ ባህል ያቺ ሶላቷን ይሳተፋል። ከዛ በኋላ ግን ጣዕሙን የለም፣ ለዘተል ኢማን የኢማን ጣዕሙን ስላላገኘ እዛች ወሬዋ ላይ ነው እሱ ጣዕም የሚያገኘው ማለት ነው። አሁን እንግዲህ ጨዋ ሰው ሽቶ ብትሰጠው ደስ ይለዋል። ልክስክስ ሰው ደግሞ ሲጋራ ስትሰጠው ነው ደስ የሚለው ማለት ነው። ያቺ ሲጋራ የሰጠው ወዳጅ አይረሳም ሁልጊዜ። ሽቶ ምንድነው እባክህ ተው ነው የሚለው ማለት ነው። ሐሳስ ያለብኝ ይላል ሽቶ ስትለው። ሲጋራ ሲሆን ግን ሱብሃን الخبيثات للخبيثين እንዳለው። ስለዚህ ቁወተል ኢማን ኢማንን ማጎልበት ያስፈልጋል። መጀመሪያ እውቀት ያስፈልገናል። ተርጊብና ተርሂብ የሚያደርጉ እንግዲህ ሻሪዑ አንድ ነገር ስትሰራ ምን ጥቅም እንዳለው፣ ስትተው ምን ያህል ጉዳት እንዳለ ባወክ ቁጥር፣ ዋጋውን ባወክ ቁጥር ያን ነገር ማግኘት ትፈልጋለህ። ያላወቁ ሰዎች ግን ሁሉ ነገር በዘልማድ ነው፣ ዝም ብሎ በምናልባት ነው የሚሄዱትና ደስ ካላቸው ይሰሩታል፣ ካላሉት ይተውታል። እንደዛ ስለሚሆን መጀመሪያ ማወቁ ጥሩ ነው። ያወቅነውን ደግሞ በስራ በተወሰነም ደረጃ ቢሆን መስራት ይኖርብናል ነው። ወላሂ አለም። አዛኑ እየጠበቀን ነው ማለት ነው።